ሱዳን ከቀናት በፊት የኢትዮጵያ ሚሊሻዎች በአልፋሽቃ አካባቢ ጥቃት ፈጽመውብኛል ስትል ከሳለች። የሱዳን መንግስት ከፍተኛ ባለስልጣን ኢትዮጵያና ሱዳን የይገባኛል ጥያቄ በሚያነሱበት አልፋሽቃ አካባቢ የኢትዮጵያ ሚሊሻዎች በሀገሪቱ የመንግስት ኃይሎች ተደግፈው ጥቃት ፈጽመዋል በማለት ከሰዋል። አርሶ አደሮችም በሀገሪቱ የመንግስት ኃይሎች ተደግፈው በአካባቢው የነበሩ የሱዳን አርሶ አደሮችን በመግፋት አካባቢውን የማጥራት ስራ ሲሰሩ ነበር ብለው የኢትዮጵያ ሚሊሻዎችና አርሶ አደሮች ድርጊት የክረምቱን ወራት የእርሻ ስራ እንዲሁም የግብርና ምርት አደጋ ላይ ይጥለዋል ሲሉም ወቅሰዋል። ይኸው የአልፋሽጋ አካባቢ ለበርካታ አስርት ዓመታት የኢትዮጵያ ግዛት የነበረ ቢሆንም ከ4 ዓመታት በፊት የሱዳን ጦር በአካባቢው 50 ኪሎ ሜትር ድረስ ዘልቆ በመግባት ከተቆጣጠረው በኋላ የአካባቢውን ለም መሬት ሱዳናውያን እንዲያለሙት አድርጓል። በሱዳን በኩል የቀረበውን ክስ አስመልክቶ በኢትዮጵያ መንግስት በኩል እስካሁን የተሰጠ ምላሽ የለም። ይሁን እንጂ በአካባቢው ነዋሪ የሆኑ ኢትዮጵያውያን በተቃራኒው ከሰሞኑ ትንኮሳ የጀመረው የሱዳን ጦር መሆኑን ይገልጻሉ። ባልደረባችን ዮናስ አማረ የሱዳን ጦር በአወዛጋቢው የኢትዮ ሱዳን ድንበር አካባቢ ከሰሞኑ ስለጀመረው ትንኮሳ፣ የኢትዮጵያ መከላከያ ሰራዊትና የአካባቢው ሚሊሻዎች ምላሽ እንዲሁም በአካባቢው ስላለው አጠቃላይ ሁኔታ የምዕራብ አርማጭሆ ዞን ነዋሪና የምዕራብ አርማጭሆ አርሶ አደሮች ኮሚቴ አባል የሆኑትን አቶ ፋሲል አሻግሬ በስልክ አነጋግሯል። እንደሚከተለው ይቀርባል።
አልፋሽጋ የሚባለው መሬት የኛ ነው የነሱ ነው?
እንግዲህ አልፋሽጋ ያው የኢትዮጵያ የድሮ የኢትዮጵያ መሬት ነው። አሁን እነሱ ይዘውት ነው ያለ። ግን አሁን መጀመሪያ የሱዳን መንግስት 2013 መጥቶ ተሻግሮ የእኛን እስከ ሰላም በር ከተማ ድረስ 1600 ገበሬ ባለሀብትም ገበሬ ከ1600 በበላይ የሆነ ባለሀብት አፈናቅሎ ንብረታችን በሙሉ ዘርፎ ቀጥታ ማሽላው ራሱ እንዳለ እነሱ ነው ወርሰውት የቀሩ። እዛም በመቀጠል የእኛ መንግስትም ቢሆን ታገሱ፣ እኛ ግጭት መፍጠር አንፈልግም፣ ታገሱ፣ መፍትሄ እናመጣለን አለ። መፍትሄም አልመጣም እስካሁን። ተሻግረው እስከ አቦጢር በሙሉ ከሰላም በር ከተማውን ራሱ እነሱ ነው ይዘውት ያለ። አሁንም ቀጥታ ከነብስ ገበያ ድረስ እነሱ ነው ይዘውት ያለ። በታች አቦጢር ቢያንስ ከ55,000 ሄክታር መሬት የሚለማ መሬት ነው እነሱ ይዘውት ያለ። አሁን 55,000 ሄክታር መሬት እነሱ ነው ይዘውት ያለ። የኢትዮጵያ ገበሬ ገብቶ ማምረትም አይችልም። የእነሱ የመከላከያ ሰራዊት አሁን በሰሞኑም እንዲያውም አቦጢር የምትባለው ላይ ሁለት ሰው አስረው ወስደው 14 በሬ ዘርፈው ይዘው ሄደዋል። እነሱ ሱዳኖች ራሳቸው።
ከሰሞኑ ስንት ገበሬ ወስደዋል?
ሁለት ገበሬ አስረው ወስደዋል። 14 በሬ በሬውን ዘርፈው ይዘው ሄደዋል። እነሱ አሁን ስሰማ እኛ ተገፋን ነው የሚሉ፣ እነሱ ነው እየገፉ የኢትዮጵያን መሬት ይዘው ያሉ። የኢትዮጵያ መንግስት ታግሶ ቢጠብቃቸውም እነሱ ትዕግስት አላወቁም።
ምን የምጠረጥሩት ነገር አለ? የተለየ እንቅስቃሴ አለ?
እነሱ ለማስፋት ስለፈለጉ ነው እንጂ አሁን መሳሪያ ይተኩሳሉ፣ ድሽቃ እንደተኮሱ ነው የሚያድሩ። ገብረስላሴ አብርሃ የሚባል አንድ ጓደኛችን የያዘው መሬት ነበረ። እሱንን ለሌላ ገበሬ አሳልፎ ሰጥቶት እሱን ሰው ሁሉ እያባረሩ ትራክተሩን ነቀላ የሚነቅለውን ጀሪፍ የሚጀርፈው ሁሉ በዲሽቃ እያባረሩ እንቅስቃሴ ማስፋት ስለፈለጉ እነሱ ናቸው እንጂ የኢትዮጵያ መንግስት አንዲትም እርምጃ የሄደው የለም። የኢትዮጵያ ሕዝብም አንዲት እርምጃ የተንቀሳቀሰው ነገር የለም። እነሱ የራሳቸውን ፍላጎት፣ የሱዳን መንግስት ከድሮም ጀምሮ ይታወቃል፣ በውሸት የታወቀ ነው። በመሬት ስግብግብ ስለሆነ መግፋት ስለፈለገ ነው እንጂ የኢትዮጵያ መንግስትም ሆነ የኢትዮጵያ ሕዝብ አንዲት እርምጃ የተንቀሳቀሰው ነገር የለም።
እንደው ጦርነት ሊከፈትብን ይችላል፣ ጦርነት ያሰጋናል የሚል ስጋት አላችሁ?
እኛ እስካሁን በስጋት የለንም። ያው መሬታችን አለመለቀቁ ነው ጦርነት ይከፍታሉ ብለን አናውቅም። ግን በእርግጥ እየዘለቁ ድሽቃ ይተኩሳሉ። ቅድም እንደነገርኩ በሬ እየዘረፉ ይወስዳሉ፣ የሚታረስ በሬ። ሁለተኛ ገበሬም ተነጣላ ገበሬ ሲያገኙ አፍነው ይዘው ይሄዳሉ እንጂ እኛ ጦርነት ይከፍታሉ ብለን እስካሁን አስበንም አናውቅም።
በዛ አካባቢ የሌሎች የታጠቁ ኃይሎች እንቅስቃሴ አለ። ለምሳሌ የህወሓት፣ የፋኖ፣ ይሄ ደግሞ የተከዜ ዘብ የሚባለውም ሆነ ሌሎች ከመከላከያ ውጭ።
የተከዜ ሩቅ ነው፣ የለም። ፋኖም በዛ አካባቢ የለም። የነሱ የሳምሪ ቡድን ግን አቦጤር ካለው ከዲዛ ከሚባለው እርሻ ላይ የሳምሪው ቡድን አለ ይባላል። እነሱ ናቸው እንደዚህ የሚያደርጉ ነው የሚባለው እኛ ስንሰማ።
እሺ፣ እንደው የተዘረፈው መሬት አለ፣ የተዘረፈው ሰብል አለ። ስለሱስ ምንድን ነው አሁን መንግስት አሁን ምንድን ነው የሰጣችሁ ተስፋ? የመጨረሻው አሁን ከመንግስት ጋር ያደረጋችሁት ግንኙነት ምንድን ነው? ውጤቱ ምን ነበር?
በቃ አዎ፣ ቅድም እንደነገርኩ ከተዘረፈው ንብረታችን ቅድም እንደነገርኩ ከወረዳ ቃለ ጉባኤ አስይዘን ዝሆን፣ ከዝሆን ቃለ ጉባኤ አስይዘን ክልል፣ ክልል ቃለ ጉባኤ ይዞ ለፌዴራሉ መንግስት ላከልና ፌዴራሉ መንግስት እስካሁን አንድም ያለን ነገር የለም። ካለ ድካሞች አንድም ጠብ ያለ ያየነው ነገር የለም እስካሁን።
ፌዴራል መንግስት ማንን ነው? ኢንቨስትመንት ኮሚሽን ነው? ግብርና ሚኒስቴር ነው? ማንን ነው ያገኛችሁት?
የውጭ ጉዳይ ሚኒስቴርን መጀመሪያ አቶ ደመቀ እያሉ አቶ ደመቀን አግኝተናቸው ነበር። እዛም በኋላ አሁን ፕሬዚዳንት የሆኑት አቶ ታዬ እያሉ አቶ ታዬንም አግኝተናቸው ነበር። ከዛ ወደ ጠቅላይ ሚኒስትሩ አስተላልፈነዋል አሉ። ጠቅላይ ሚኒስትሩን ማግኘትም ስላልቻልን ጉዳያችን በዚህ ተወዝፎ ቀረ።
አጠቃላይ ስንት ገበሬዎች ናቸው እዛ አካባቢ እንደው መሬት የተነጠቁት፣ አልፋሽጋ ላይ መሬት የተነጠቁት?
ወደ ከ1600 በበላይ ነው።
ምን ያህል ሄክታር ይሆናል አጠቃላይ መሬቱ?
ጠቅላላ 55,000 ሄክታር መሬት፣ የለማ መሬት 55,000 ሄክታር መሬት።
ሱዳኖቹ አሁን የኛ ነው ሲሉ ወይም የኛ ነው ብለው የወሰዱት መሬት ምን ያህል ይገመታል?
አዎ፣ ባቦጢር አሁን ከሰላም በር እስከ ሱፋ 50 ኪሎ ሜትር ነው በኪሎ ሜትር እነሱ ይዘውት ያለ። አሁን ባቦጢር እስከ ሰላም በር ከተማ እስከ ሱፋ ድረስ 50 ኪሎ ሜትር ነው ይዘው ያለ እነሱ በቀላሉ። በብዛትም እንደነገርኩ የሚለማው መሬት 55,000 ሄክታር መሬት ነው የሚለማ መሬት ይዘውት ያለ እነሱ። አሁን የኛ ንብረት የነበረበት ማሽላ በቅሎ የነበረ የለማ መሬት።
ሱዳን ውስጥ አሁን ሁለት አይነት ኃይሎች ናቸው ያሉት። አንደኛው የአብዱልፈታህ አልቡርሃን አሉ፣ በሌላ በኩል ደግሞ ሄሜቲ ወይም ዳጋሎ የሚባሉት ጀነራል አሉ። እና የትኛው አካል ነው አሁን ከሱዳን እንደዚህ አይነት ጥቃት በኢትዮጵያ ላይ ለማድረስ የፈለገው ወይም እያደረገ ያለው?
የጀነራሉ
የአልቡርሃን ማለት ሆኖ
የአልቡርሃን የጀነራሉ ጦር ነው እንጂ እዛ በእኛ አካባቢ የለም። በዛ አካባቢ በኢትዮጵያ ድንበር
አሃ፣ ይሄ ፈጥኖ ደራሹ የለም።
ፈጥኖ ደራሹ በእኛ አካባቢ የለም።
አሁን ከአንዳንድ ነገሮች ጋር ይገናኛል። አሁን የሰሞኑ ግርግር ለምሳሌ ከዚህ በፊትም የግብጽ እጅ አለበት ሲባል ነበረ። ሌሎች የውጪ አክተሮች ለምሳሌ UAE ዎችም እዛ አካባቢ መሬቱን ተኮናትረው ሊያርሱት ይፈልጋሉ የሚል መረጃ በቅርብ ጊዜ ወጥቷል። እንደው እንደ ግብጽ፣ እንደ አረብ ኤምሬት የመሳሰሉት እጃቸውን ሊኖርበት ይችላል።
እና እንግዲህ
ከሰሞኑን ከተነሱ ዜናዎች ጋር ተነስተን እንደው ነገሮችን ማስተንተን ብንችል እናንተ በቅርበት ስለምታዩት መረዳት ትችላላችሁ ይሄን ነገር ብዬ ነው ይሄን ማነሳለን። ለምሳሌ ሰሞኑን አባይ እንደሚመረቅ ጠቅላይ ሚኒስትሩ አብስረዋል።
አዎ፣
ሌሎችም ነገሮች አሉ፣ ሌሎችም የተወሰዱ እርምጃዎች አሉ እና ለኢትዮጵያ አጸፋ ለመስጠት ወይም ደግሞ ከኢትዮጵያ ጋር ግብ ግብ ለመፍጠር አዲስ የሆነ እቅድ ወጥቶ የሚሰራበት አይመስልም።
አይ እኛ እንግዲህ በእርግጥ ገፊ ሊኖር ይችል ይሆናል ብለን እንገምታለን። ገፊ ግን ዋናው የዛ የጀነራሉ ጦር መጀመሪያ በ2013 ታህሳስ 9 ቀን መጥቶ እንደያዘው ነው ያለው። ይሄን መሬት በ2013 ታህሳስ 9 ቀን መጥቶ እንደያዘው እነሱ ነው ያሉ። ምናልባት ገፊ በእርግጥ ሊኖር ይችላል። ግን ዞሮ ዞሮ ዋናው አሁን ይህንን አስፈጻሚ ሆነ ያለች ሱዳን ናት። እኛ ሌላ ገፊ ይኖርም አይኖርም ብዙ እውቅና ባይኖረንም ዋና ስራ አስፈጻሚ ግን ሱዳን ናት። አሁን ይህንን ደንበሬ ነው መሬቴ ነው እያለች በ2000 ምናምን አካባቢ ከመንግስት ጋር ተካለው መንግስትም የኢህአዴግ መንግስት እያለ ተካሎ ገበሬው ግባ ተብሎ ነው ሂዶ ገብቶ ይህን መሬት ይዞት የሚኖር የነበረ። ያንን ቃላቸውን ከኢህአዴግ ጋር እንትን ያሉትን ይመስለኛል አፍርሰው አሁን ህወሓት ያን ጊዜ አገር ሲለቅ አይፈዝ ነው ደንበራችሁ ብሎ አላቸው ነው የሚባል ወሬ። እዛ ዞሮ ዞሮ ገፊ ቢኖራቸውም ግን ስራ አስፈጻሚ ሆነው እነሱ ናቸው ያሉበት። አሁን ሌላ ቋንቋ ፍለጋ ነው እንጂ ኢትዮጵያ መንግስትም እጁን አልሰደደ፣ ህዝቡም እጁን አልሰደደ። ሁሉም እጁን ኮርኩሞ የመንግስትን መመሪያ አክብሮ ነው ህዝቡም ያን ጊዜ መንግስት የህወሓትን ጦርነት ሳልቋጭ ሌላ ጦርነት መፍጠር አልፈልግም ስላለ ህዝቡም የመንግስትን መመሪያ አክብሮ ነው የተቀመጠ። መንግስትም እስካሁን የገፋው የአንዲትም ነገር እጁን የሰደደ የለ። እነሱ ግን ሌላ ቀዳዳ ለመፈለግ ይመስለኛል። አሁን ቅድም እንደነገርኩ በሬን መጥቶ መዝረፍ፣ በገበሬ ላይም ጥይት መተኮስ፣ ያው ሌላ ቀዳዳ ፈልገው የኢትዮጵያ መንግስት እንዲነካነ ብለው ነው እንጂ እና የኢትዮጵያ መንግስት የነካቸው ነገር የለም። እና ይህንን የራሳቸው ውስጣዊ ችግር ስላለባቸው ቅድም እንዳልኩ ገፊ ስላላቸው ያንን ለማስፈጸም የፈለጉ ይመስለኛል። እንደኔ እንደራሴ
በእኛ በኩል የታጠቀ አርሶ አደር አለ እንደው እንደዚህ ተንደርድሮ ሄዶ የሰው ሀገር ወሮ ጥቃት ሊሰነዝር የሚችል የታጠቀ ገበሬ አለ? እንደው የተደራጀ እንደዚህ በወታደር በ military ራሱን ያደረጀ አለ?
የለም የለም፣ እንደዛ የታጠቀ ነው ህዝቡ የታጠቀ ነው። ግን እንደዚህ እርምጃ መውሰድ የሚፈልግ ህዝብ የለም። ከብቱን ለመጠበቅ ንብረቱን ለመጠበቅ የሚንቀሳቀስ ህዝብ ነው እንጂ እንደዚህ ትንኮሳ መተንኮስ የሚፈልግ የኢትዮጵያ ህዝብ አንድም ሰው የለም።
መከላከያ አለ በዛ በቦታው በድንበሩ ላይ።
መከላከያ አለ፣ በየቦታው አለ። መከላከያ ግን እንዲያውም ቀይ መስመር ነው እያለ የኛውን ሰው አትግቡ እያለ የሚከለክል የኛ መከላከያ ሰራዊት ነው። አይቻልም፣ ወደዚህ ቀይ መስመር ነው አትግቡ ነው የሚል እንጂ ሌላ እንዲህ አድርጉ እንዲህ አድርጉ እንዲህ አድርጉ የሚል የሀገር መከላከያ ሰራዊት የለም።
ስለ ግድብ አንስቶልኝ ነበር አንዳንድ አርሶ አደሮች። የግድቡ ውሃ እየተመለሰ ነው እንደ እዛ አካባቢ ሱዳኖች የገነቡት ግድብ አለ ለመስኖ ብለው?
አለ፣ ስፋ አለ። የገደቡት የትልቅ ግድብ ገድበዋል። ወደኛው መሬት ሁሉ መጥቷል።
አሀ፣ ውሃው ወደኋላ እየተመለሰ እርሻዎችን እያጥለቀለቀ ነው።
እያጥለቀለቀ ነው ያለ። የዛን ጊዜ ገና ሳንለቅ ጀምሮ ለመንግስት እኛም እያቀረብን እያለ ከዚህ ሌላ የሰሜኑ ጦርነት ተጀመረ። የሰሜኑን ጦርነት እየተባለ እያለ እነሱ መጥተው ያዙት። ከዛም በኋላ ያንን ግድብስ ማን ሄዶ አይቶት? አሁንማ ከየት አምጥተው ገድበውት እንደሆነስ ማን ያውቃል? አሁን
ከልብ አመሰግናለሁ ለመረጃው።